አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎ እና መልካም አምላክ እግዚአብሔር ቸርነትን ያበዛልን ምሕረትን ያገነነላችሁ በተሰቀለ ጊዜ መስቀል ላይ ዕዳው የተከፈለለት የዳነ የተረፈ ሕዝብ ያደረጋችሁ ሁላችሁ ብሩካን እንዴት ቆያችሁ? ሁሉን የሚችል አምላክ ክብር ምስጋና ይግባው። እንግዲህ የእግዚአብሔር ልጆች ወደ ትምህርቴ ከመግባቴ በፊት አንድ ሰው እንድናግዝ እንድንረዳ መልእክት ማስቀመጥ ፈልጋለሁ። ልጁ በአንጀት ኢንፌክሽን ምክንያት ሐኪም ቤት ውስጥ ያለች አገልጋይ ነው። ከሌላ ቤተ እምነት የመጣ ነው እና ብዙ ችግር ውስጥ ሆኖ ሲፈተን ለምን አናግዘው? መቼም የልጅን ሕመም ታውቁታላችሁና ልጁ ቢታከምና ብናድንላት ለእኛ ትልቅ በረከት ነው። እናንተም ታውቃላችሁ ደግሞ ወንጌል ከመልካም ስራ ጋር፣ ወንጌል ከእርዳታ ከፍቅር ጋር ሲሆን መብራት ከዘይት ጋር እንደማለት ነው። ክሩ ከሰሙ ጋር እንደማለት ነው። መብራት እንጀምራለን። ይህንን እንግዲህ በማሳሰብ ወደ ትምህርት እገባለሁ። 0911 413 80 ስልኬ ላይ እንዴት እንደምታግዙ ታሳውቃችኋለሁ። በዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አኑሩልኝ። እግዚአብሔር ይባርካችሁ። የእስራኤል ልጆች ስሙ ይላል በትንቢተ ሆሴዕ ምዕራፍ 4 ከቁጥር 1 ላይ ጀምሮ ያለው ሐሳብ እናንተ የእስራኤል ልጆች ስሙኝ ይላል። እናንተ የእስራኤል ልጆች እውነትና ምሕረት እግዚአብሔርን ማወቅ በምድር ላይ ስለሌለ እግዚአብሔር በምድር ከሚኖሩ ክርክር አለኝ፣ ስለዚህ ቃሌን ስሙ ይላል። እንግዲህ እስራኤል ትናንትና የነበሩት የያዕቆብ ልጆች ናቸው። ደግሞ በክርስቶስ የዳን ነው እኛ ክርስቲያኖች ነን። እነዛ እስራኤል ዘስጋ ሲባሉ እኛ እስራኤል ዘነፍስ እንባላለን። እነዛ የአብርሃም ልጆች እስራኤላውያን ሲባሉ እኛ ግን የእግዚአብሔር እስራኤል እንባላለን። የእኛ አምላክ የእኛ ጌታ በውድ ልጁ በኢየሱስ ክርስቶስ ወደ እኛ መጥቷል፣ ቀርቧል። በጣም ትልቅ ፍትህና ምሕረት፣ ሰላምን፣ ፍቅርን ለሰው አድርጓል፣ አሳይቷል። ሁላችንም የተወደድበትን የፍቅር ልክ ወንጌል በተማርን ጊዜ ተረድተናል። ከግምት በላይ የሆነ ፍቅር ሰጥቶናል፣ ተወደናል። እግዚአብሔር በዚህ ልክ ከወደደን ከኛ ደግሞ ከልጆቹ የሚፈልገው መንፈሳዊ እሴት እንዳለ እዩ። ይሄ መንፈሳዊ እሴት ከእግዚአብሔር ጋርና ከሰው ጋር ባለን ኑሮ ላይ የተገነባ ነው። አሁን እንደሰማችሁት እውነትና ምሕረት፣ እግዚአብሔርን ማወቅ። እውነት የሚለው ሐሳብ በእግዚአብሔር ፊት የታመነና የማይለወጠው የማይቀየረው የእግዚአብሔር ሐሳብ ነው እውነት የሚባለው። ለምሳሌ ጌታችን በስጋ መገለጡ እውነት ነው። በወንጌል ላይ ያስተማረን ትምህርት እውነት ነው። ጠላትን መውደድ፣ ራስ በክፉ በክፉ አለመቃወም እውነት ነው። ያለንን ማካፈል እውነት ነው። ሲነቅፉን አለመማረር እውነት ነው። ክብርና በረከት እውነት ነው በክርስትና ውስጥ አይደል? ይህ አንድ ግልጽ የሆነ የእግዚአብሔር ሐሳብ በክርስቶስ የተገለጠ የእግዚአብሔር ሐሳብ የእውነት ነው። ሰው በክርስቶስ ካመነ የዘላለም ሕይወት እንዳለው ማመኑና ማረጋገጡ እውነት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወትም ነኝ በማለት ክርስቶስ የእግዚአብሔር ትክክለኛነት ነው። የአብ ትክክለኛነት፣ የመንፈስ ቅዱስ ትክክለኛነት ነው። ክርስቶስን የሚያምንና ከእሱ ጋር ቢስማማ በእግዚአብሔር ጋር ከአብ ከመንፈስ ቅዱስ ጋር ከወልድ ጋር ይስማማል። ይህንን እውነት ሰዎች ተቀብለው ካልኖሩ ይቀየማቸዋል። እንደው እንደ አጋጣሚ የምትሰሙኝ ሙስሊሞች ካላችሁ በጣም ከታላቅ አክብሮት ጋር በጌታችሁ እንድትወደዱ በተወደደው ልጁ በኢየሱስ ክርስቶስ መታየት አለባችሁ። አለዛ እናንተ ናችሁ የምትታዩት። ቆሻሻ ልብሳችሁ ነው የሚታየው። እድፋም ልብሳችሁ ነው የሚታየው። ያ ቆሻሻ ልብስ፣ ያ እድፋም ልብስ በአዲስ በነጩ ልብስ የሚተካው በክርስቶስ ስናምን ነው። በክርስቶስ የሚያምን አሁን አይፈረድበትም ይልና የማያምን ግን አሁን ተፈርዶበታል ይላል። ለምን? ቆሻሻውና ገበናው በእግዚአብሔር ፊት ይጋለጣል፣ ይታያል ማለት ነው።
ስለዚህ ይህንን እውነት እግዚአብሔር ይደሰትበታል። በዚህ እውነት ሰዎች መኖር አለባቸው። ሁሉ ሰው ቡዳው፣ ሂንዱ፣ ሼንቶ፣ ኤቲስቱ፣ ፓጋኑ፣ ኦርቶዶክሱ፣ እስላሙ፣ ሁላችንም በዚህ እውነት መኖር አለብን። እግዚአብሔር ቃል ይህንን ይናገራል። እግዚአብሔር የሚከራከርበት አንዱ ምክንያት እውነትን አለመያዝ ነው። ዝም ብለን በራሳችን ሃይማኖታዊ ልምምድ ውስጥ መኖር ያለ ክርስቶስ ከመጠየቅ አያድነንም። ለጊዜው ሕሊናችንን ለማታለል እንችላለን። ገብተን ስንሰግድ፣ ገላችን ስንታጠብ፣ ልብሳችንን ስንታጠብ ገብተን ስንሰግድ ይመስለናል። ግን ሰማይን ግን ማሸነፍ የምንችለው በደመ ክርስቶስ ነው፣ በኢየሱስ ክርስቶስ መልክ ነው። ስለዚህ እግዚአብሔር ክርክር አለኝ ሲል ከሰዎች ጋር እውነትን እንዲይዙ ነው። ከዛ ደግሞ በግል ሕይወታቸው ደግሞ እውነተኞች እንዲሆኑ፣ ከሰው ጋር እውነተኛ ነገር እንዲናገሩ፣ ከውሸትና ከማስመሰል እንዲርቁ፣ እውነተኛ መውደድ እንዲወዱ ትዳራቸውን፣ እውነተኛ ፍቅር እንዲሰጡ ለሀገራቸው፣ ለልጆቻቸው እውነተኝነት እግዚአብሔር ፊትም ሳያታልሉ ሳይገበዙ በእውነት እንዲመጡ እውነተኝነትን እግዚአብሔር ይፈልጋል። ይህንን ሰዎች ሲጥሉ በጌታችን ነው ይወቀሳሉ። ሁለተኛው ምሕረት ማድረግ ነው። ምሕረት ደግሞ ከሰው ጋር ባለን ግንኙነት የተመሰረተ ነው። ለሰው መራራት፣ ለሰው ማዘን ምሕረት ነው። አንድ ሰው ተቸግሮ የኔ ወንድም ቢሆንስ፣ የኔ እህት ብትሆንስ፣ የኔ ልጅ ቢሆንስ፣ የኔ አባት የኔ እናት ብትሆንስ ጦም ብታድረው ብሎ ማዘን ምሕረት ይባላል። ለዚህ ነው ጌታ ከመስዋዕት ይልቅ ምሕረትን ወዳለው ያለው። ሰው ጨካኝ ሆኖ ልቡ ደንዳና ሆኖ ራስ ወዳድ ሆኖ በእግዚአብሔር ፊት ማታለያ ይዞ ቢመጣ ተቀባይነት የለውም። አያችሁ፣ እግዚአብሔር የሚቀበለው ትልቁ መስዋዕት ምሕረት ስናደርግ ነው፣ ለሰው ስናዝን ነው። ትልቁ ምሕረት ነው፣ ለሰው ማዘን፣ አዛኝነት። በሉቃስ ወንጌል ምዕራፍ 10 ቁጥር 29 ላይ የተጻፈው ስለ ደጉ ሳምራዊ የተጻፈው ታሪክ፣ እንደዚሁም ደግሞ በምዕራፍ 16 ላይ ከቁጥር 19 ጀምሮ የተጻፉ ሁለቱ ታሪኮች ምሕረት ላይ የተገነባ መንፈሳዊ ሕይወት እንዲኖረን የሚያሳስቡ ናቸው። በዚህኛው በ11ኛው ምዕራፍ ላይ እንዳያችሁት እንዳልኳችሁ አንድ አይሁዳዊ ወድቆ ዘመዱ ወገኑ ቁስል ስላለበት ደም ስላለበት ትቶት ሲሄድ፣ ካህኑ ያው አገልጋዩ ሌዋዊ ትቶት ሲሄድ የሚንቀው ሳምራዊ መጥቶ ሲያነሳው ስታዩ ማንሳት ነው፣ ምሕረት ነው ትልቁ አምልኮ። ያ ካህን ስርዓትን ነው የሚያገለግለው። ያ ሌዋዊ በቃ የተጻፈውን ወግና ስርዓት ነው ያገለግለው። ይሄኛው ግን ሳምራዊ ግን የናቀውን አይሁዳዊ አንስቶ አሳከመውና እጅግ የሚበልጥ የጽድቅ ስራ መሆኑን ጌታ በምሳሌ ያሳየን። እንግዲህ ፍቅርና ምሕረት፣ ለሰው ምሕረት ማድረግ፣ ለሰው መራራት ትልቅ ዋጋ እንዳለው ያሳየን ነው። በ16ኛው ምዕራፍ ላይ ደግሞ የተጻፈውን ታሪክ ስታነቡ የዛ ባለጸጋ ሰው የነዌ የሚባለው ባለጸጋ ሰው ደጁ ላይ ለወደቀው አልዓዛር ለሚባለው ሰው ባለማዘኑ ምክንያት እንዴት ጌታ በሰማይ እንደኮነነው ጌታችን ያስተማረው ትምህርት ነው። ምሕረት ማድረግ በረከት፣ ምሕረት አለማድረግ ደግሞ ኩነኔ ነው። በሚያሳዝናችሁ ሁኔታ ይህንን ያስተማረው ጌታ ሊያድነን የመጣው ክርስቶስ ነው። በቃ በጌታችን ስላመንን አንጠየቅም ብለን ጨካኞችና ምሕረት ማናውቅ ከሆነ ከመጠየቅ አንተርፍም። እና ይህ ትልቅ ትልቅ እግዚአብሔር ትልቁ ክርክሩ ነው። ሰዎች ተቸግረው፣ ሰዎች ተርበው፣ ተጠምተው፣ ፍትህ አጥተው፣ መንገድ ላይ ወድቀው፣ ጓደኛ አጥተው፣ የሚሰማቸው የሚመክራቸው ሲያጡ፣ ያን ማድረግ እየቻለ ሰው ሲጨክንባቸው ምሕረትን የከለከላቸው ይሆናል ማለት ነው። አንዳንድ ጊዜ ሚስት ብሶቷን ለባሏ መንገር ትፈልጋለች። ውስጧን፣ ንዴቷን፣ ሐዘኗን ግን ባሏ ሊሰማት አይፈልግም፣ ምሕረት አያደርግላትም ማለት ነው። ወይም ሴቷም እንደዚሁ። በሁሉም አቅጣጫ ምሕረት ማድረግ ማለት ለሰዎች በጎ በማድረግ፣ ለሰዎችን በመርዳትና አንደርሳን በማድረግ፣ ሰዎችን በማገልገል ያለው ሕይወት ነው። ያንን መከልከል ደግሞ ምሕረትን መከልከል ነው። ይህ አንደኛው የምሕረት ትርጉም ነው። ሁለተኛው የምሕረት ትርጉም ይቅር ማለት፣ ሰዎች ሲበድሉ፣ ሲያጠፉ፣ ሲያናድዱ፣ ሲያበሳጩ ለጊዜው ተናዶ ጥርስን ነክሶ አሳልፎ ይቅር ማለት፣ ሌላ በቀል ሌላ ጠብን አለመስራት፣ ክፉ ተናግሮ አስቀይሞ text ጽፎ ወይም ሌላ ነገር የሰጠነውን ወስዶ ነጥቆ ከስራ አባሮ። በቃ ብዙ ሰራተኞች የሚገርማችሁ በጥናት ላይ እንዳነበብኩት ብዙ ሰራተኞች ከስራ የሚባረሩት ስሜታዊ በሆኑ አለቆች ነው ነው የሚባለው። ስህተት ይሰራሉ እንደ ሰው፣ ግን ስህተታቸውን መታገስ ያቅታቸዋል። እኛ እኮ እናት አባት ቤት ስናድግ ተሳስተን ያደግነው። ሰው እናት ቤት የመሳሳት መብት አለው አይደል? ቤተክርስቲያን ውስጥ ሊሳሳት ይችላል፣ የስራ ቦታ ሊሳሳት ይችላል። ይሄን ማሰብ ያስፈልጋል። አለምንም ምሕረት ግን ያን ሰው ማባረር፣ ስሜታዊ ሆኖ ከስራ ማፈናቀል፣ ማስራብ፣ ማስጠማት የብዙ ጨካኝ አለቆች ተግባር ነው። ምሕረት መከልከል ይባላል። ይቅር አለማለት። እንደገና ደግሞ የሚያስቀይምን ሰው መልሶ ማስቀየም፣ ሌላ ክፉ ዘር መዝራት፣ ይሄ ምሕረትን መከልከል ይባላል። ታረቀኝ ይቅር በለኝ ሲል ይቅር አለማለት፣ የሰውየው በደል አይምሯችን ተሸክመነው መኖር፣ ይሄ ምሕረት መከልከል ይባላል። ጌታ እግዚአብሔር ልጆቹን ከሚዋቀስበት ከሚከራከርበት አንደኛው ምክንያት ምሕረትን አለማወቅ ነው። ሶስተኛው ለዛሬው ትምህርት የማጠቃለያው እግዚአብሔርን ማወቅ አለመፈለግ ነው። እግዚአብሔርን ማወቅ አለመፈለግ መብታችን እኮ ነው አይደል? እግዚአብሔርን አለማምለክም መብታችን ነው። ግን እኛ ክርስቲያኖች መብታችን ሁሉ መብታችን አይደለም። እግዚአብሔርን ማወቅ አለብን። ሰው እናቱን ለማወቅ አባቱን ለማወቅ ብዙ ይደክማል። መቼም ተጥሎ ያደገ ልጅ ወይም እናት አባቱን ሳያገኝ የኖረ ልጅ እናት የት ነች፣ አባት የት ነው፣ ማን ነው ብሎ በጣም ብዙ ብዙ ይፈልጋል። እናት አባቱን ብዙ ይፈልጋል። እናት አባቱን የማወቅ መብት ስላለው ደግሞ ሕጉም ይፈቅድለታል። ሰው ለገዛ እናት አባቱ እንኳን በዚህ ልክ ፍላጎት ካለው ለሰራውና ለሞተለት ለኢየሱስ ክርስቶስ ለሕልውናው ባለቤት እውቀት የማጣት ፍላጎት በጌታ ፊት ቅያሜ ያስነሳል ማለት ነው። የእሱን ያህል የማወቅ ፍላጎት ማጣት፣ ይሄ በሌላ ቋንቋ ፊት መንሳት፣ የሚወደውን ጌታውን ፊት ነስቶ መኖር፣ ይሄ እግዚአብሔርን ያሳዝናል። እግዚአብሔርን ማወቅ መፈለግ ያስፈልጋል። ያው እግዚአብሔርን ለማወቅ መፈለግ ይቀድማል። መቼም ስለ አምላካችን ስለ ጌታችን ስለ ሞተው ስለተነሳው ወደ ሰማይ ስላረገው ስለሚመጣው እሱን ስለላከው ስለ አባቱ ስለ መንፈስ ቅዱስ በደንብ ማወቅ ያስፈልጋል። ለእግዚአብሔር ፍላጎት ማጣት በጣም ብዙ አደገኛ ፈተና ውስጥ ይከተናል እና ብዙ ሰዎች ሕይወት ማጣፊያው የሚያጥርባቸው ያለ እግዚአብሔር ስለሚኖሩ ነው። ምንም ፍላጎት የሌላቸው፣ ሁሉ ነገር ኖሮ ግን ፍላጎት የላቸው። ሁሉ ነገር ኖሮ እግዚአብሔር መፈለግን አይፈልጉም። አሁን በሰለጠነው በምዕራቡ ዓለም ብትኖሩ ታያላችሁ። አብዛኛው ሕዝብ የተማረው ወጣቱ እግዚአብሔርን አይፈልግም አይደል? እንደምታውቁት ምንድን ነው ብሎ ነው እንደ ቴዎሎጂን እንደ ሞኝነት ነው የሚያየው። ትልቁን የሳይንስ ንግስት የምትባለዋን ቴዎሎጂ እንደ ቀላል ነገር እንደ ተራ ነገር ያያል። ግን ደግሞ በዛው ልክ ከባድ stress፣ ከባድ ራስን መጥላት፣ ድብርት፣ የማጥፋት ስሜት፣ drug የመጠቀም ያም ችግር ውስጥ ይገባል ያ ሰው። ምክንያቱም ሰው ያለ እግዚአብሔር መኖር አይችልም። በቃ ባህሪው ራሱ ሰው እግዚአብሔር አምላክ ሆኖ ካልደገፈው በስተቀር በራሱ ሊኖር አይችልም። ከአንተ በቀር ይላል ቅዱስ ዳዊትም በጎነት የለኝም ይላል። እኔ በጎ መሆን የምችለው አንተን ሳቅ ነው። ሰው በምንም ሁኔታ ስነ ምግባር ተምሮ ሌላ ሃይማኖት ተምሮ የሆነ ነገር ተምሮ በጎ ሊሆን አይችልም። በጎ የሚሆነው ማስመስሎ ነው። በእውነት በትክክል ግን ከእውነተኛው አምላክ ጋር ከላከው ከአብና ከመንፈስ ቅዱስ ጋር እንዲሁም ከተላከው ከኢየሱስ ክርስቶስ ጋር ሲስማማ ነው መሰረታዊ እውነተኛ ሰላም የሚኖረው የሰው ልጅ። ይሄንን ራስን ማግኘት ማንነትን ማግኘት የሚችለው እግዚአብሔር ሲያውቅ ነው። እና እግዚአብሔር የሚከራከረው ለምንድን ነው መሰላችሁ? እግዚአብሔር ራሱን ለማወቅ አምላክነቱን ለማወቅ በማይፈልጉ ሰዎች ላይ ክርክር የሚያነሳው ያው መልሰው ደግሞ እንደገና አድነን ይሉታል። ማወቅ አይፈልጉም፣ ግን እርዳን ደግሞ ይሉታል። አላዳንከኝም ብለው ይወቅሱታል። ግን እግዚአብሔርን ለማወቅ ደግሞ አይፈልጉም። ለእሱ ፍላጎት የላቸውም። እሳቱ ሲነሳ ግን እናጥፋልኝ ይሉታል። ትንሽ የሰው ልጅ ግራ የሚያጋባ ስለሆነ እና ሁሌ ስለ እግዚአብሔር ያላችሁ ፍቅርና እውቀት ትልቅ ዋጋ እንዳለው እወቁ። በአምላካችሁ ፊት ፍቅራችሁና ዋጋችሁ በትዳር አጋር ዘንድ እንኳን ባል ሚስቱ ሚስት ባሏን እንኳን ስለ እሷ ያለውን ፍቅርና ትኩረት እያየች ነው የምትወደው። እሱም እንደዛ ነው እና ይሄን ትልቅ እውነት ነው ጌታ የሚወቅሰው። ሰዎች በመሰረታዊ ደረጃ እውነትን መፈለግ ሲተዉ፣ ምሕረትን ማድረግ ሲተዉና እግዚአብሔርን የማወቅ ፍላጎት ሲያጡ በምድር ከሚኖሩ ሰዎች ጋር ክርክር አለው። ክርክሩ ምንድን ነው ነው? ክርክር ሲባል እንደው ዝም ብሎ የሚጮህ አምላክ አይደለም፣ የሚጮህ አምላክ አይደለም። እግዚአብሔር ግን በሚገባ መንገድ ግን ይናገረናል።
መሬቱን ሊያነዋውጠው ይችላል። በሱ ላይ ትኩረት ስናጣ የቆምንበትን መሬት ያነዋውጠዋል። የተቀመጥንበትንም ወንበር ይገለብጣል። የለበስነውንም ልብስ ይገፋል። ነጩ እንጀራችንንም ይጠቀልላል። መኖሪያ እሱ እንደሆነ ያስተምራል። ክርክር ማለት ይሄ ነው። ለምን ረሳኸኝ? ያለ እኔ ሕልውና የሌለ፣ እኔ የጋገርኩትን እየበላ፣ እኔ ያበሰልኩትን እየበላ፣ በእኔ የደም ዋጋ ድነህ እንዴት ነው ለእኔ ዋጋ ያጣኸው ብሎ መሬቱን ያንቀጠቅጠዋል። ኦሪት ዘፍጥረት ምዕራፍ 3 ላይ ከአዳም ጋር የነበረውን ክርክር አላያችሁ? ከአንተ የተነሳ መሬት የተረገመች ትሆናለች ነው ያለው። አዳም እግዚአብሔር ከልቡ እንዳዘነበት እንዳይረሳ መሬት ከአዳም የተነሳ ለሰው ማትመች ነው የሆነችው። በቃ ያንን የማይመች መሬት ሲረግጥ አዳም እግዚአብሔርን ያስብ ነበር፣ መበደልን ያስብ ነበር። ይሄ ክርክር ነው። ዝም ብሎ በቃል ብቻ ተናግሮ ዝም የሚል እንዳይመስላችሁ። መሬቱ ይንቀጠቀጣል። ቤቱ፣ ኑሮ፣ ንግዱ፣ ስራ ሁሉ ብጥብጥ ሊል ይችላል። እንጀራ ብቻውን ሰውን አያኖርም፣ እጅም አያጠግብም፣ ለሰው ልጅ ዋስትናም አይሆንም። ስለዚህ የእግዚአብሔር ክርክር ተግባራዊ ክርክር ስለሆነ ከእግዚአብሔር ጋር በብርቱ ክርክር በብርቱ ትግል ከመማር በሰላም መማር ይሻላል። እግዚአብሔር ልጆች፣ እግዚአብሔር እንዳያዝንብን እነዚህ ሶስት ነገሮች በደንብ በጥንቃቄ ማሰብ ይኖርብናል። የሰማነውን በልቦናችን ጻፍልን። እግዚአብሔር ይባርካችሁ። መንፈስ ቅዱስ ሕይወታችሁን ይባርክ። የጌታችን የክርስቶስ ጸጋ ከሁላችን ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን ወዳችሁት ቤተሰብ ሆናችሁ ውጡ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።